ሰበር ዜና። የዕለተ ሰንበት መስከረም 11 የዕለቱን አበይትና ሰበር ዜናዎች በቀኑ በሁለተኛ የዜና ወጃችን ዳግም ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። በአዲስ አበባ ሳሪስ አቦ አካባቢ ቀበና ወንዝ የሚገኘው ድልድይ ስር ከከፍተኛ ተኩስ በኋላ ሁለት ወጣቶች ተገድለው መገኘታቸው ተነገረ። በአዲስ አበባ እዚሁ ድልድይ ስር በየቀኑ የተኩስ ድምፅ እንሰማለን ያሉ የአካባቢው ነዋሪዎች ስለ ጉዳዩ ከሚዲያችን ጋር ቆይታ አድርገዋል። ልዩ የምርመራ ዘገባ በጉዳዩ ላይ አዘጋጅተናል፣ ትሰሙታላችሁ። የኤርትራ ጦር ወደ ድንበር ሎጂስቲክና ከፍተኛ ጦር እያስጠጋ ነው ተባለ። የኢሳያስ ጦር ከአብይ ለሚሰነዘርበት ጥቃት በተጠንቀቅ ቆሟል ተብሏል። ይህ በእንዲህ እንዳለም የአብይ ሰራዊት ከፍተኛ አዛዥ ከኤርትራ ጋር የምንዋጋ ከሆነ መከላከያ ሰራዊቱ ሙሉ ለሙሉ ይፈርሳል ሲሉም ተናገሩ። እዚህም ላይ ዝርዝር መረጃም ይዘንበታል። በሌላ በኩል በጎጃም ከባድ ውጊያ ሲደረግ የፋኖ ኃይሎች የአገዛዙ ፓትሮል አንድደውታል። በርካታ ሙትና ቁስለኛም ተመዝግበዋል። በዝርዝር እንመለከተዋለን። በሸዋም እንዲሁ በበርካታ ግንባሮች ብዙዎች ያለቁበት ከባድ የተባለ ጦርነት ተደርጓል። በዝርዝር እንመለከተዋለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖችም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። አዲስ አበባ ሳሪስ አቦ የተገደሉት ሁለት ወጣቶች የግድያ ምንጩ ወታደራዊ ካምፖች ናቸው ተባለ። ወታደራዊ ስልጠና የወሰዱ ወጣቶች ወደ ዝርፊያና ግድያ ተሰማሩ። ይህንን የተመለከተ ልዩ የምርመራ ዘገባ አዘጋጅተናል፣ እንደሚከተሉ አቀርበዋለሁ። በየሳምንቱ ወታደራዊ ማሰልጠኛ ጣቢያዎች ወታደር በማስመረቅ ላይ ናቸው። በውድም በግዴታም የኢትዮጵያ ወጣቶች ወደ ወታደራዊ ማሰልጠኛዎች ሲጓዙ ማየት የተለመደ ሆኗል። በተለይ የደቡብ ኢትዮጵያ ወጣቶች ይበዛሉ። የደቡብ ህዝቦች ብዙ ልጆችን በመውለድ ይታወቃሉ። ቢያንስ አንድ ቤተሰብ በትንሹም እስከ 10 ድረስ ያደርሳል። ገና ወጣት ሆነው ይጋባሉ። ከዚያ ብዙ ልጆችን ይወልዳሉ። ማሳደግም ይከብዳቸዋል። አሁን ላይ በአዲስ አበባ የደቡብ ተወላጅ ህጻናትን ማየት የተለመደ ሆኗል። ትምህርት ቤት መግባት ሲገባቸው ጆንያ ይዘው ኮዳ ሲለቅሙም ይውላሉ። መንገድ ላይ ሚዛን ይዘው ይታያሉ። የእነዚህ ልጆች መጨረሻ ምንድን ነው የሚሆነው? ጊዜያቸውን እያቃጠሉ አይደለም ወይ? ከደቡብ ህጻናት በገፍ ወደ አዲስ አበባም የሚወስዱት ራሳቸው የደቡብ ክልል ባለስልጣናትና ካድሬዎች ናቸው። አዲስ አበባ የሚቀበላቸውም የኦህዴድ ካድሬ ነው። ሚዛን አስይዘው መንገድ ላይ እንዲቀመጡም ያደርጓቸዋል። የሚያልፈውን ሁሉ ተመዘን እያሉ ህዝቡን ያስቸግራሉ። ህዝቡም ያገዘ መስሎት ህጻናት ጋር ሄዶ ይመዘናል። ሁሉም ገንዘብ ለልጆቹ ቢደርስ ጥሩ ነበር። አንድ ልጅ 500 ብር ሰርቶ ቢውል ማታ ከሰራው 500 ብር 450 ብሩን ከደቡብ ላመጡት የደቡብ ካድሬዎችና አዲስ አበባ ላይ ለተቀበሉት የኦህዴድ ካድሬዎች ብሩን ያስረክባል። ለልጁ 50 ብር ብቻ ነው የሚያስቀሩለት። የደቡብ ክልል ባለስልጣናትና የኦህዴድ ባለስልጣናት ካድሬዎች በዚህ የህፃናት ብዝበዛም እጅግ ትርፋማም ሆነዋል። ጆንያ ይዘው የሚዞሩትም እጣ ፋንታቸው እንደዚሁ ነው። የደቡብ ህዝብ ልጄ ብሎ አይጠይቅም። በጣም የሚያስገርም ነገር ነው። የደቡብ ወጣቶች ደግሞ ወደ ወታደራዊ ማሰልጠኛዎች ይወሰዳሉ። የአካል ብቃት ይሰለጥናሉ። ወደ ጦር ሜዳም ይወሰዳሉ። ጦርነት ሲከብዳቸው ይከዳሉ። ከዚያም ወደ አዲስ አበባ ይሄዳሉ። አዲስ አበባ ስራ ለማፈላለግ ይሞክራሉ። ነገር ግን አዲስ አበባ ስራ ለማግኘት ሙያ ይጠይቃል። የአናጺ ረዳት ለመሆን ልምድ ይጠይቃል። አናጺ እንኳን የሚቀጥረው ከዚህ በፊት ሰርተህ ታውቃለህ ወይ ብሎ ጠይቆ ነው። ሲጀመር የጉልበት ስራ ሰው በሰው ሆኗል። መከላከያን ከድተው አዲስ አበባ የገቡት ወጣቶች ግራም ይገባቸዋል። የአካል ብቃት ወታደራዊ ማሰልጠኛ ካምፕ ሰልጥነዋልና እነዚህ ግራ የገባቸው የደቡብ ወጣቶች አንድ ነገር አእምሯቸው ላይ ብልጭ ይላል። እሱም ማጅራት መቺነት። ማጅራት እየመቱ ሞባይል፣ ውድ ጌጣጌጦች፣ ገንዘቦችን ይዘርፋሉ። ሳሪስ አቦንና ቦሌ ቡልቡላን የሚያገናኘው ቀበና ወንዝ ነው። ትልቅ ድልድይ አለ። ድልድዩ ስር በዚህ ሰሞን ብቻ ሁለት ወጣቶች በስለት ተገድለው ተገኝተዋል። አሁን አሁንማ ጭራሽ ማጅራት መቺዎቹም መኪና እስከ መግዛት ደርሰዋል። የጦር መሳሪያም አላቸው። መኪናቸው ውስጥ እያፈኑ እያስገቡ ወዳልታወቀ ስፍራ ይወስዳሉ። የወሰዱትን ወስደው ገድለው ይጥላሉ። ሳሪስ አቦም የሆነው እንደዚሁ ነው። ባለፈው ጳጉሜ 1 ሳሪስ አቦና ቡልቡላን የሚያገናኘው ድልድይ አካባቢ የሚኖሩ ነዋሪዎች ሌሊት ላይ የጥይት ድምፅ ሰምተን ነበር። በአካባቢው የጥይት ድምፅ ስንሰማ የመጀመሪያችን አይደለም የሚሉት ነዋሪዎቹም አብይ አህመድ ወደ ስልጣን ከመጣ ወዲህ አዲስ አበባ ላይ የመሳሪያ ግዢም ተጧጡፏል። በሀገሪቱ የሚከሰቱ ግጭቶችና በአዲስ አበባ የተንሰራፋው ዘረኝነት ህዝቡን ራሱን ለመከላከል የጦር መሳሪያም አስገድዶ እያስገዛው ነው። በርካታ ሰዎች ከሌላ አካባቢ የጦር መሳሪያ እየገዙ እየመጡ ቀበና ወንዝ አካባቢ ተኩስ እንደሚለማመዱም ተነግሯል። ለምንድን ነው ካላጡት ቦታ ወንዝ የሚመርጡት ብለን ነዋሪዎቹንም ጠይቀናል። ነዋሪዎቹ እንዲህ መልሰውልናል። ወንዝ ወጥተው ሽጉጣቸውን የሚፈትኑት የሽጉጡን ወይንም የክላሹን አፈሙዝ ወደ ውሃው አዘቅዝቀው ነው የሚተኩሱት። ድምፁ እንዳይሰማባቸው ነው። ወደ ላይ ከተኮሱ በጣም ይጮኋል። ውሃው ላይ ከተተኮሰ ግን ድምፅ የለውም ሲሉ ያስረዳሉ። ይህንን ሁሉም አይደለም የሚያደርገው፣ አንዳንዶቹ ወደ ላይ ይተኩሳሉ። አካባቢው ጫካ ስለሆነ ማንም አይደርስብንም በሚል ወደ ላይ ይተኩሳሉ። በዚህን ጊዜ ልጆቻችን በጣም ድንጋጤ ውስጥ ይገባሉ ሲሉ ነዋሪዎች ይገልጻሉ። ነዋሪዎቹ ይቀጥሉና ባለፈው ጳጉሜ 1 ሌሊት ላይ ሁለት ጊዜ የጥይት ድምፅ ሰማን። እንደ ሁል ጊዜው ነበር የመሰለን። ነገር ግን ጠዋት ላይ ወንዝ ውስጥ አንድ ወጣት ወድቆ አየን። ወንዝ የወሰደው ነበር የመሰለን፣ ነገር ግን በጥይት ነበር የተመታው። በቀደምም ይኸው ጉዳት ተከስቶም አይተን ጠዋት 11 ሰዓት ላይ ጩኸት ሰማን። ተሯሩጠን ጩኸት ወደ ተሰማው ስፍራ ስንደርስ አራት የሚሆኑ ሰዎች ወደ አስፓልት ሲሮጡ አየናቸው። ተከተልናቸው። መኪና ይዘው ነበርና አመለጡን። ወንዝ ዳር ስንፈትሽ አንገቱ ላይ በስለት የተወጋ ቀይ ልጅ አየን። በጣም አዘንን። ልጁ ገንዘብ ያለው ይመስላል። ፖሊስ ጠራን። ፖሊሶችም አንስተው ወሰዱ ሲሉ ነዋሪዎች እያዘኑም ጉዳዩን ለሚዲያችን ገልጸዋል። ኢትዮጵያ 70% የሚሆነው እጅግ በጣም ወጣት የሚባል ህዝብ ነው። ይሄ ወጣት ሀገር መቀየር ይችላል። ብልጽግና ለወጣቱ ብቸኛ የስራ እድል የፈጠረው መከላከያን መቀላቀል ብቻ ነው። በትግራይ ክልል በነበረው ከባድ ጦርነት እጅግ በጣም ብዙ ወጣት ስልጠና ወስዷል። አሁን ደግሞ በአማራ ክልል ባለው ጦርነት ብዙ ወጣቶች እየሰለጠኑ ነው። በየሳምንቱ የጦላይ፣ የብር ሸለቆ፣ የአዋሽ አርባ፣ የቡልቡላ ወታደራዊ ማሰልጠኛዎች ሲያስመርቁ እየተመለከትን ነው። ይሄ ለአንድ ሀገር ትልቅ ክስረት ነው። ሁሉንም ወጣት ካስታጠቅነው ካሰለጠንነው ዘራፊና ቀማኛ ወጣት እያፈራን መሆኑን ሊታወቅ ይገባል ሲሉም ነዋሪዎች ይናገራሉ። በአዲስ አበባ የሚሰሙት ግድያዎችና ስርቆቶች ምንጩ ከወታደራዊ ማሰልጠኛዎች ነው። በሀገሪቷ እገታ ተንሰራፍቷል። በተለይ ኦሮሚያ ክልል ሰው ሳይታገት ውሎ አያውቅም። በሰሜን ኢትዮጵያ እገታዎች መስማት ከጀመርን ሰንበትበት ብለዋል። ባለፈው በትግራይ ሽሬ ከተማ የሰማነው አሳዛኝ ክስተት መጥቀስም ይቻላል። በሽሬ ከተማ አንድ ታዳጊ ታግቶም መገደሉ አይዘነጋም። በመቀሌም እንዲሁ አንዲት ኮረዳ ታግታ መገደሏም ይታወሳል። በጎንደር ጭልጋ በርካታ ንጹሐን ታግተው በአጋቾች ተገድለዋል። ጎንደር ከተማ ሕፃን ልጅ ታግታ መገደሏም አይዘነጋም። በኦሮሚያ ክልል ካነሳን ጀምረን አንጨርስም። በሁሉም ዞኖች እገታ አለ። በእገታ ምክንያት ከአካባቢያቸው የተፈናቀሉ የህብረተሰብ ክፍል የትየለሌ ናቸው፣ የትየለሌ ናቸው። አርሲንና ሰላሌን መጥቀስ በቂ ነው። አሁን በቀጥታ ከኢትዮ ኤርትራ የጦርነት ማኮብኮብ ጋር በተያያዘም ወዳገኟቸው መረጃዎች አልፋለሁ። የኤርትራ ጦር በኢትዮጵያ የቀይ ባህር መዳረሻ ጥያቄ ምክንያት በብልጽግና በኤርትራ መካከል ያለው ውጥረት ከጊዜ ወደ ጊዜ እየጨመረ ባለበት በአሁኑ ወቅት የኤርትራ መንግስት በኢትዮጵያ ድንበር አቅራቢያ ወታደራዊ ቁሳቁሶችንና የጦር ተሽከርካሪዎችን እያከማቸ መሆኑን የደህንነት ምንጮቻችን ገለጹ። ይህ እንቅስቃሴ በቀጠናው የጦርነት ስጋት ከምንጊዜም በላይ እየጨመረ ለመምጣቱ ማሳያ ነውም ተብሏል። ምንጮች እንዳሉት የኤርትራ ጦር በደባስም አካባቢ ከፍተኛ ቁጥር ያላቸው የጋማ ከብቶች፣ ግመሎችና አህዮችን እያሰባሰበ ነው። እነዚህ እንስሳት ለሎጂስቲክ ድጋፍ ሊውሉ እንደሚችሉም ይገመታል። ከዚህም በተጨማሪ ከባድ የጦር ተሽከርካሪዎች ወደ አካባቢው እየተጠጉ መሆናቸውን፣ ወታደራዊ ልምምዶች እየተካሄዱ መሆኑን ምንጮቻችን አክለው ገልጸዋል። ኤርትራ ወታደራዊ እንቅስቃሴ እያደረገችባት የምትገኘው ዳባስማ ለብልጽግና የባህር በር ጥያቄ መጠንጠኛ ከሆነችው የአሰብ ወደብ በ58 ኪሎ ሜትር ርቀት ላይ እንዲሁም ከኢትዮጵያ የድንበር ከተማ ቡሬ በ17 ኪሎ ሜትር ርቀት ላይ የምትገኝ ወሳኝ የድንበር ከተማ መሆኗን ምንጮቻችን ገልጸዋል። ይህ የወታደራዊ እንቅስቃሴ የታየው የብልጽግና ባለስልጣናት የባህር በር መብታችን በኃይልም ቢሆን እናስከብራለን የሚል አስተያየቶችን ካሰሙ ከሳምንታት በኋላ ነው። የኤርትራ መንግስት በበኩሉ ይህንን የብልጽግና ፍላጎት አደገኛ እንደራ ሲል በጽኑ አውግዞት ነበር። አሁን በመሬት ላይ እየታየ ያለው እንቅስቃሴ የኤርትራ መንግስት ዛቻውን በተግባር ለማሳየት የወሰነ እርምጃ ሊሆን ይችላል የሚል አንድምታም ተሰጥቶታል። የኢትዮ ኤርትራ ጦርነት የሚጀመር ከሆነ የሀገሪቷ መከላከያ ሰራዊት ሙሉ በሙሉ በሚባል ደረጃ ሊፈርስ ይችላልም ተባለ። ለግለሰብ ስልጣን ሲባል በእርስ በርስ ጦርነት ውስጥ ያለው የቀድሞ የሀገር መከላከያ ሰራዊት የአሁኑ የአገዛዙ ብልጽግና ሰራዊት የኢትዮ ኤርትራ ጦርነት የሚጀመር ከሆነ ሰራዊቱም ሙሉ በሙሉ በሚባል ደረጃ ይፈርሳል ሲል ስሙ እንዳይጠቀስ የፈለገ የሰሜን ምዕራብ እዝ 78ኛ ክፍለ ጦር ወታደራዊ መኮንን ለሚዲያችን ተናገረ። ሰራዊቱ ላለፉት 7 ዓመታት በውስጡም ጦርነት የደከመ በመሆኑ ከጎረቤት ሀገር ጋር ለሚደረገው ጦርነት በቂ አቅምና ጉልበት የለውምም ብሏል። በሁመራ በኩል የተሰማራው ሰራዊት ለዚህ ጦርነት የማይመጥን ያለው መኮንኑም ከሰሞኑ ከተለያዩ ማሰልጠኛ ትምህርት ቤት የወጡ የሰራዊቱ አባላት እድሜያቸው ያልደረሱ በመሆናቸው ለሀገሪቱም ዋጋ ያስከፍላሉ ሲልም ተደምጧል። የቀይ ባህር ጉዳይ በጦርነት ለማስመለስ የተለያዩ የጦርነት ዝግጅቶች እያደረገ ያለው አገዛዞም ከጅምሩ በርካታ ፈተናዎችም ገጥመውታል። የአማራ ህዝብን በጦርነት ቀጥተኛ ተሳታፊ ለማድረግ ቢታሰብም ህዝቡ ከኤርትራ ጋር ጦርነት የማይፈልግ መሆኑ በይፋም አስታውቋል። በአሁኑ ሰዓት የአማራ ህዝብ በጦርነት ወደብ ሳይሆን የሚፈልገው ህልውናውን ማረጋገጥ ብቻ ነው በማለትም ለአገዛዙ ጠንከር ያለ ምላሽ ሰጥቷል። የኦህዴድ ብልጽግና አገዛዝ ጦርነት ለመጀመር በቂ ዝግጅት ያደርግ እንጂ ሰራዊቱ ግን ለዚህ ጦርነት የሚመጥን አይደለምም ሲሉም የሰራዊቱ አዛዦች በውስጥ ነግረውናል። አሁን በቀጥታ ከአማራ ክልል ወዳገኟቸው የጦር ግንባር መረጃዎች አልፋለሁ። የፋኖ ኃይሎች ሰበር የድል ዜና አሰሙም። መሐመድ ቢሆነኝ ኮር በደብረ ብርሃን ዙሪያ በሁለት ግንባር ታላቅ ድል ተቀዳጀ። የሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ኮር በሶስት ቀጠና ማለትም በደብረ ብርሃን ዙሪያ በሁለት ግንባር የወንዱ አስቻለው ደሴም ክፍለ ጦርና የደጃዝማች ተሰማ እርገጤ ክፍለ ጦር በጥምረት በመሆን የአገዛዙን ወንበር ጠባቂ ሰራዊት ሙትና ቁስለኛም አድርገውታል። በሶስተኛ ግንባር የእስቴ ጎማ ተራራ ክፍለ ጦር በአንጾኪያ ገምዛ ወረዳ በአገዛዙ ሰራዊት ላይ ከፍተኛ ድልን ተቀዳጅቷል። በዛሬው ዕለት በባሶና ወረዳ ከሌሊቱ 11 ሰዓት ጀምሮ መነሻውን ደብረ ብርሃን ቄጣር ማበርና ጉዶ በረት ያደረገ የአብይ አህመድ ሰራዊት በሁለት ግንባሮች በመሐመድ ቢሆነኝ ኮር ወንድማማቾቹ ክፍለ ጦሮች እየተገረፈም ይገኛል። ከሌሊቱ 11 ሰዓት ጀምሮ መሃል አምባ ቀበሌን ለመቆጣጠር የተንቀሳቀሰው የአብይ አህመድ ሰራዊት መድኃኔዓለም መሳለሚያና ሚካኤል ጸበል አካባቢም ሲደርስ በፋኖ ኃይሎች ወንዱ አስቻለው ደሴ ክፍለ ጦር አንደኛ ሻለቃና በደጃዝማች ተሰማ እርገጤ ክፍለ ጦር ሁለተኛ ሻለቃ የገባውን ሙሉ የብልጽግና ኃይል በደፈጣ ጥቃት ወደ ገሃነብ ሸኝተነዋል ሲሉ የፋኖ ኃይሎች አስታወቁ። በብልጽግና ላይም የደረሰው ጉዳት አንድ አምቡላንስ ሬሳ፣ ሁለት አይሱዙ ቁስለኛና አስከሬን፣ ሁለት ፓትሮል አስከሬንና ቁስለኛውን ጭኖ ሀፍረቱን ተከናንቦ ወደ መጣበት ተመልሷል ሲሉ የፋኖ ኃይሎች ገልጸዋል። በተጨማሪም የረገፈው የብልጽግና ሰራዊት አስከሬን ለመሰብሰብ ያለ የሌለ ኃይሉን ጭኖ ወደዚሁ ቀበሌ ሲግበሰበስ በዚያው የነበሩ የወንዱ አስቻለው ደሴ ክፍለ ጦር ሶስተኛ ሻለቃ አናብስቶች የወንድማማቾቹ አንደኛ ሻለቃ አስገራሚ ጀብዶም እነሱም ደግመውታል። ጦርነት ሰርጉን የሚባለው የአማራ ሕዝብ ያለምንም ምክንያት እንዳልሆነ ያስመሰከረበትና ለወንድማማቾቹ ለአማራ ሕዝብ የልብ ኩራት የሆነ የደጃዝማች ተሰማ እርገጤ ክፍለ ጦር ሁለተኛ ሻለቃ በበኩላቸው ወንድማማቾቹ ወንዱ አስቻለው ደሴ ክፍለ ጦር ወዳሉበት ግንባር በመግባት ለረጅም ሰዓት ከብልጽግና ኃይል ጋር አስገራሚ ፍልሚያ በመፋለም የብልጽግናን ኃይል አስከሬን ቁስለኛውን ሳያነሳ የተረፈው እግሬ አውጪኝ ብሎ ወደ መጣበት እንዲመለስም አድርገውታል። በሁለተኛው ግንባር በዚሁ ወረዳ ከደብረ ብርሃን በቅርብ ርቀት የምትገኘው ጭራሮ ደብር ቀበሌ ልዩ ቦታው ወልጫ የሚባል ቦታ ላይ ለመግባት የሞከረው የአብይ አህመድ ሰራዊት በፋኖ ጦር ወንዱ አስቻለው ደሴ ክፍለ ጦር ሁለተኛ ሻለቃ እንደ ቅጠል ረግፏል። የአገዛዙ ዲሽቃ ተኳሽም እስከ ወዲያኛው የተሸኘ ሲሆን በርካታ ቁጥር ያለው የአብይ አህመድ ሰራዊት ሞትና ቁስለኛም ተደርጓል ነው የተባለው። ይህ በእንዲህ እንዳለ የአስማረ ዳኜ ልጆች የደጃዝማች ተሰማ እርገጤ ክፍለ ጦር አራተኛም አስማረ ሻለቃ ወደ መሀል አምባ የመጣውን ከሌሎች ወንዱ አስቻለው ደሴም ክፍለ ጦርና ደጃዝማች ተሰማ እርገጤ ክፍለ ጦር ሁለተኛ ካሳ ሻለቃ ጋር እየተዋጋ ያለውን የብልጽግና ኃይል በወንበሩ ኪዳነ ምህረት ቆረጣ በመግባት ከበባ ውስጥ አስገብተው አውድመውታል። በሸዋ በሁሉም አካባቢ ጽንፈኛውን ኃይል ምንም ማድረግ የማይችልበት ደረጃ ማድረስ ችለናል በማለት የተናገረው አቶ መካሻ አለማየሁ በዛሬው ዕለት በደብረ ብርሃን በቅርብ ርቀት ይጠብቀኛል ብሎ የሚተማመንበትን የብልጽግናን ሰራዊት ተቀጥቅጦ ሬሳውን ቁስለኛውን ጭኖም እግሬ አውጪኝ በማለት ፈርጥጦ ወደ መሀል ደብረ ብርሃን ሆስፒታል ገብቶም ተረፍርፏል። ሽንፈት የማይሰለቸው ለሀገር ሳይሆን ለአብይ አህመድ ጥበቃም ለሆድ የሚሞተው የአብቹ ሆዳደር ሰራዊት በሁሉም ግንባር ሽንፈቱን ዛሬም እየተከናነበ ውሏል ሲሉም የእዙ ቃል አቀባይም ተናግረዋል። ይህ በእንዲህ እንዳለ ወደ ጎጃም ስናልፍ የቀኝ አዝማች ስሜን ደስታ ብርጌድ አናብስቶች ዛሬም የብልጽግናን ኃይል ድባቅ መተውታል። የአፋባሃ ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜን ደስታ ብርጌድ አራተኛ ንስር ሻለቃ ሱርታ መገንጠያ ላይ የብልጽግናን ኃይል ዱቄት አድርገውታል። የአገዛዙ ሰራዊት በአንድ አቅጣጫ ከምላሽ ተራራ በመነሳት ወደ ሱርታ መገንጠያም ሲንቀሳቀስ፣ በሌላ አቅጣጫ ከሰከላ በመነሳት ወደ ሱርታ መገንጠያ በማቅናት ላይ ያለ የቀኝ አዝማች ስሜን ደስታ ብርጌድ ንስር ሻለቃ ደፈጣ በመያዝ የብልጽግና ኃይል ላይ ሰብአዊና ቁሳዊ ኪሳራም አድርሶበታል። በዚህም መሰረት አምስት የብልጽግና ኃይል ወደ ላይኛው ሲላክ ከ12 በላይ ደግሞ ቁስለኛ ሆነዋል። አንድ ፓትሮል በቆንጆቹ ተመቶም ከጥቅም ውጭ ሲሆን ተቃጥሏል። አንድ ሌላ ፓትሮል ተመቶ በኦራል ተጎትቶም ተወስዷል። በተጨማሪም የአገዛዙ ሰራዊት ሬንኮት፣ ኮዳ፣ ወታደራዊ ሻንጣዎችን ጥሎም የፈረጠጠ ሲሆን የቀኝ አዝማች ስሜን ደስታ ልጆች ልቡ በአፉ እስኪወጣም አስፈርጥጠው አንቢሲ መገንጠያ ድረስ አድርሰውታል። ይህ በእንዲህ እንዳለ በሌላ በኩል ፋኖ ጎንደር ላይ ወሳኝ ወታደራዊ ቁልፍ ቦታም ተቆጣጥሯል። አርበኛ ሻምበል ተስፉ ከዚህ ጉዳይ ጋር በተያያዘ ለሚዲያችን ሰፋ ያለ ማብራሪያ ሰጥቷል። ከእሱ ጋር የተደረገውን ቆይታ በአጭሩም አድምጠን እንመለስ።
ግን አርበኛ ሻምበል ተስፋ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ 206ኛ ኮር ዋና ቃል አቀባይ እንደምሰነበት ዛሬ ጋሳይ ላይ ታላቅ ድል ተጎናጽፋችኋል። እስኪ በዝርዝር ግለጽልን።
አዎ፣ ዛሬ የጽንፈኛው የፋሽስቱ የአብይ ሰራዊት ከክምር ድንጋይ ወጣ ብሎ ዘበራ ተብሎ በተለምዶ በሚጠራው አካባቢ ላይ መሽጎ የነበረው የአድማ ብተናና የሚሊሻ ኃይል እዛ አካባቢ በራስ ጉና ተራራው ራስ ጉና ክፍለ ጦር በተወሰኑ ሻለቃዎች እዛ አካባቢ በመኖራቸው የማይነካውን የነብር ጅራት የመንካት ያለው 15 የሚሆኑ አስከሬኖችን እንኳን ማንሳትም ሳይችሉ ነፍሴን አውጪኝ ፈርጥጠው ወደ ደብረ ታቦር ሸሽተው ወደ ክምር ድንጋይ መመለስ አለመቻላቸው የተፈጠረባቸው ጫና ከባድ እንደመሆኑ ሲገምቱ ነፍሴን አውጪኝ ወደዛ ፈርጥጠው እንዲሄዱ ሆነዋል። የራሳቸውን አስከሬን ማንሳትም አልቻሉም። ዛሬ እጅግ የሚገርም ነበር የነበረው ሁኔታ። ሌሎች በርካታ ቁጥራቸውን በውል ለማወቅ ተቸግረናል። ለጊዜው ብዙ ቁስለኞች በመኪናም ጭነው ነፍሴን አውጪ ነው ወደዛ የሄዱት እና ዛሬ የተደረገባቸው ድርጊት ያልጠበቁትም ነው። ከወደዚህ ብዙ ጊዜ ባልተጠበቀ ሁኔታ ሲቀጠቀጡ ስለቆዩ ጊዜያዊ ምሽግ ከወደ ዘበራ ተብሎ ወደሚጠራው አካባቢ ምሽግ ሰርተው ያንን አካባቢ ጤነኛ አድርገው በመገመት ባሉበት ላይ መብረቃዊ የሆነ ምት ተመተው ከፍተኛ ጉዳት ደርሶባቸዋል። በዚህ መሰረትም እንደተለመደው ፋኖን ማስታጠቅም የስነ ልቦና ችግርም ስላለባቸው ማለት ነው የፋሽስቱ ሰራዊት ወደ 19 የሚሆኑ የክላሽ መሳሪያዎችና ሁለት ብሬኖችንም ለማስረከብ ችሏል። ዛሬ ከፍተኛ የሆነ ድል ነው የተገኘው። ያው ሁልጊዜ እዛ አካባቢ ያለው ራስ ጉና ክፍለ ጦር የተለመደ ስራ በየጊዜው እረፍት የለሽ እየሰራ ያለ፣ እየቀጣ ያለና እያፈረሰ ያለ ቢሆንም ዛሬም ይህን ያህል ያልተጠበቀ በአንድ ሻለቃ ይህን ያክል እስከ አፍንጫ የታጠቀ ሰራዊትን መምታትና ድል መቀዳጀት የቻለበት ሁኔታ ነው የተፈጠረው።
አመሰግናለሁ። አርበኛ ሻምበል ተስፋ ስለሰጠን ማብራሪያ ስለተጋድሏችሁ ከልብ እናመሰግናለን።
እንግዲህ ቀደም ሲል የአማራ ፋኖ በሁለት አደረጃጀቶች መሆኑ ምክንያት አንዳንድ አለመግባባቶች ድሉን ወደኋላ እንደጎተተው ይታወቃልና አንድ ከሆንን ሁሉም በየቀጠናው የራሱን ዞኑን እያጸዳ መላውን አማራ ነፃ እናወጣለን የሚል ሀሳብ አቅርበ ነበር። ዛሬ ደግሞ ድሉ የተገኘው ከደብረ ታቦር 20 ኪሎ ሜትር ርቀት ላይ ነውና ባለፈው ከተናገርከው ሀሳብ ጋር የሚገናኝ ነው። የፋኖ አንድነት እንዴት ታየዋለህ?
በጣም ጥሩ። እስካሁን የነበረና የተወሰነ መልኩም አቅማችንም እየቀነሰ የነበረውና ኃላፊነትን በጋራ ተናቦ ለመወጣት እንቅፋት ሆኖ የነበረው የአንድነት ጉዳይ ነው። ወደፊትም ደግሞ አንድነቱ መምጣቱ የሁሉም እምነትና ወደፊት መምጣት ያለበት አቋም እንደሆነ ይታወቃል። ምናልባት ከዚህ በኋላ አንድነቱ ከተመሰረተ መንግስትም ወደፊት ፋኖ ጋር እታገላለሁ፣ አሸንፋለሁ የሚለውን የፕሮፓጋንዳ ስራውን ራሱ መስራት የሚችልበት አፉን የሚያስይዝበት አጋጣሚ ይፈጠራል። የተሻለ ህብረት፣ የተሻለ ጥንካሬ፣ የተሻለ መናበብ፣ የተሻለ የማጥቃት አቋምና እምነት ጽናት እንደሚኖር ያውቀዋል። ይህንንም ደግሞ በጋራ በመናበብ በጋራ አቋም መምራትና መመራት ሲቻል እጅግ የተሻለና አጭር በሆነ ጊዜ ውስጥ ይህንን የፋሽስቱን ስርዓት የሚገረሰስበት አጭር ጊዜ እንደሆነ የሚያጠራጥርም ጉዳይ አይደለም እና አሁንም ይህንን ጉዳይ ከፍተኛ የሆነ እምነትና ትኩረት ሰጥቶ በመሰራት ያለውን ትግል አጭርና ፈጣን በሆነ ጊዜ ጥራት ባለው የማጥቃት ስልት ማጥቃት እንደሚቻል ነው ያለው። አሁንም ቢሆን በእያንዳንዱ አካባቢዎች ያሉት ቀጠናዊ ትስስር ለመፍጠር ቀናነት ያለው የትግል ጓዳዊነት ለመመስረት ከአንዳንዶቹ ጋር እየተናበበ ነው ያለ። እንደ ኮርም በአጎራባች ባሉ በክፍለ ጦር በጉድኝት ደረጃ ማለት ነው እጅግ ደስ የሚል ተናጠላዊ የሆነ አስተሳሰብ አቋምም የሌለበት እና አንዳንድ ንብረቶቹንም እስከ መዋዋስ ድረስ ፍላጎት ያላቸው አስተላለፍ ነው ያለው። እጅግ ደስ የሚል ተስፋ ወይም ደግሞ አስተላለፍ ያለበት ሁኔታ ነው ያለው እና ዛሬም ቢሆን ከወደዛ በኩል ሌሎቹ ጋርም ለመናበብ ብዙ መግባባቶች የተሞከሩበት ሁኔታ አለ። ለወደፊቱም ለነገም የተሻለ ተስፋ እንደሚኖረው ስለሚታወቅ ጽንፈኛው የሚለውን የፋሽስቱ ስርዓትን እስካሁን የመጣበት የፕሮፓጋንዳ የውሸት እያወራ ምንም እየጋተ አመድ እያበላው እያቃመው ያለውን የራሱን ይህንን ድሃ ሚኒሻ አድማ ብተናና መከላከያ የእውነት ፊቱ ላይ እየሞተ አመድ እያደረገው ነው ያለ። እውነት ለመናገር በተለይ በየምድር ጉና ወረዳ ዙሪያ የሚገኘው አሁንም ከ20 ያልበለጡ ሚኒሻዎች የነበሩበት አስተላለፍ ነው የነበረው። ባለፈውም ይህንን ግልጽ አድርገናል በሪፖርት ሁሉ። አሁን ዛሬ ጭልጥ ብለው ያለቁበት ሁኔታ ነው የተፈጠረው። በዚህ ጋር የተያያዘም በየጊዜው እጅ እየሰጠ ወደ ክፍለ ጦሩ እየገባ ያለውን ቁጥሩ በየጊዜው እየጨመረ ነው ያለው። ይህንንም ባዶ መሆኑን ሲያረጋግጥ መንግስት ካፈርኩ አይመልሰኝ ከየትም እየጋፈፈ እያመጣ እያከማቸ ያለው የመከላከያ ሰራዊት ተረጋግቶ አጠቃለው የሚልበት አቋምና አሰላለፍም ባለመኖሩ የተሻለ ካምፕ ወይም ደግሞ ምሽግ ይዞ ለመዋጋት ያለው ፍላጎት እንደተለመደውም አይደለም። እጅግ የተልፈሰፈሰና አቋም የለሽ ተስፋ የተቆረጠበት ሁኔታዎች የሚታዩ ሁኔታዎች አሉና እጅግ ወደፊታችን ያለው ነገር ሁሉ የተሻለና ተስፋ ያለው ነገር እንዳለ የምናሸንፍበትም አጭር ጊዜ እንዳለ የተሻለ ተስፋ ነው ያለን በእኛ ቀጠና።
እጅግ በጣም አመሰግናለሁ አርበኛ ሻምበል ተስፋ ስለሰጠን ማብራሪያ። የአማራ ሕዝብ ከፈጣሪ በታች ትልቁ ተስፋው የፋኖ ክንድ ነው። የፋኖ ደግሞ አንድ ሲሆን በጠላቶቹ ፊት የሚፈራ እንዲሁም ደግሞ አሸናፊነቱ የታወቀ ነውና አንድ ሆናችሁ የአማራን ሕዝብ መከራ ቀንበሩን የምታነሱለት እንደምትሆን ተስፋ እናደርጋለን። ስለሰጠን ማብራሪያ ስለተጋድሏችሁ ከልብ እናመሰግናለን ወንድም አለም።
እሺ፣ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
አድማጭ ተመልካቾች ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ቪዲዮውን like፣ ቻናሉን subscribe በማድረግ አጋርነታችሁንም እንድታሳዩን እንጠይቃለን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።